እንወያይ።
ጤና ይስጥልኝ አድማጮች፣ እንደምን ዋላችሁ። በአብዛኛው ሰሜን ኢትዮጵያን ያወደመው ጦርነት ሰላማዊ መፍትሄ አለማግኘቱ ያነሳሳቸው የዩናይትድ ስቴትስ እንደራሴዎች ለጦርነቱ፣ ጦርነቱ ላደረሰው ጥፋትና ለሌሎች ግጭቶች ተጠያቂ የሚባሉ ወገኖችን ለመቅጣት ያለሙ ሁለት ሕግጋትን አርቅቀዋል። የዩናይትድ ስቴትሱ የሕግ መምሪያ ምክር ቤት House ይሉታል ባጭሩ አባል ቶም ማሊኖቭስኪ ያረቀቁት HR 6600 የተባለው ሕግ ተቀባይነቱ አነጋግሮ ሳያበቃ የሕግ መወሰኛ ምክር ቤት ወይም ሴኔት የውጭ ግንኙነት ኮሚቴ ሊቀመንበር ሮበርት ቦብ ሜንዴዝ S 3199 የተባለ ሌላ ረቂቅ ሕግ አቅርበዋል። በ S 3199 ረቂቅ ላይ በተከታታይ ሲነጋገሩ የቆዩት የሴኔቱ የውጭ ግንኙነት ኮሚቴ አባላት ረቂቁን ከተለያዩ ማሻሻያዎች ጋር ተቀብለው ለሴኔቱ ጉባኤ መርተውታል። ኢትዮጵያ ውስጥ መረጋጋት፣ ሰላምና ዲሞክራሲን ለማስፈን የሚለው HR 6600ም ሆነ የኢትዮጵያ የሰላምና የመረጋጋት ደንብ የሚለው S 3199 ሕግ የሚሆኑት ወይም የሚጸኑት ሁለቱ ምክር ቤቶች አጽድቀዋቸው ፕሬዝደንቱ በፊርማቸው ሲቀበሏቸው ነው። የረቂቅ ሕግጋቱ ይዘት ከሞላ ጎደል ተመሳሳይ ነው የሚመስለው። ከጸደቁ ኢትዮጵያ ውስጥ ጦርነትና ግጭቶችን የሚቀሰቅሱ፣ ተኩስ አቁም፣ ድርድርና ስምምነት እንዳይደረጉ የሚያውኩ፣ ሰው የገደሉ፣ ያስገደሉ፣ ሴቶችን የደፈሩና ያስደፈሩ፣ ሰላማዊ ሰዎችን ያሰደዱ ወይም ያፈናቀሉ፣ የእርዳታ እህል ለችግረኛ እንዳይደርስ ያገዱ ወይም ያደናቀፉ የመንግስት፣ የአማጽያን፣ የፖለቲካ ፓርቲዎች ወይም የውጭ መንግስታት ባለስልጣናትን ተጠያቂ ያደርጋሉ። ዝርዝሩ ብዙ ነው። በሰዎች ላይ የሚፈጸሙ ወንጀሎችን፣ የጦር ወንጀሎችን፣ ዘር ማጥፋት ወዘተ ያደረሱና ለማድረስ የሞከሩ ወገኖችን የሚቀጡ ሕግጋትም ናቸው። የቅጣቱ አይነትም እንዳፈጻጸሙ ሁሉ ውስብስብ ነው። ማዕቀብ፣ ቪዛ ክልከላ፣ ዓለም አቀፍ ተቋማት ድጋፍና እርዳታ እንዳይሰጡ ማሳገድንም ያካትታል። የአሜሪካ ምክር ቤት ህወሓት መራሹ የኢትዮጵያ መንግስት በስልጣን ላይ በነበረበት ወቅትም የተለያዩ ረቂቅ ሕጎች ቀርበውለት በየጊዜው ውድቅ ሆነዋል። የቀድሞዎቹም ሆኑ የአሁኖቹን ረቂቅ ሕግጋት የኢትዮጵያ መንግስታት አጥብቀው ተቃውመዋቸዋል። ኢትዮጵያውያን ግን በተለይ የአሁኖቹን ረቂቆች በመቃወምና በመደገፍ ለሁለት ተከፍለው እየተከራከሩ ነው። የረቂቅ ሕግጋቱ ይዘት፣ አሜሪካኖች ለኢትዮጵያ ይህን ያክል የተጨነቁበት ምክንያት፣ የኢትዮጵያውያን ድጋፍ ተቃውሞ እንዴትነት የዛሬው ውይይታችን ዋና ዋና ነጥቦች ናቸው። ሶስት እንግዶች አሉን። ዶክተር ሰናይት ደረጀ የዘር ፍጅት ቅድመ መከላከል በኢትዮጵያ ማህበር መሪ ናቸው። አቶ ከበደ ዲሳሳ የኢትዮጵያ የኮሚኒኬሽን አገልግሎት ሚኒስትር ዴኤታ፣ ዶክተር ሼክስፒር ፈይሳ በዩናይትድ ስቴትስ የሕግ ባለሙያና ጠበቃ ናቸው። እንግዶቻችን በዚህ ውይይት ለመካፈል ፈቃደኛ በመሆናችሁ አመሰግናለሁ። ከዶክተር ሼክስፒር ነው የምጀምረው። ዶክተር፣ ጥያቄ ሁለት ይመስላል። እነዚህ በተለያዩ ፊደላትና ቁጥሮች የሚጠሩት ረቂቅ ሕግጋት ጥቅል ይዘታቸው ምንድን ነው? ቢጸድቁ ለኢትዮጵያውያን፣ ለኢትዮጵያ መንግስት አላልኩም፣ የሚሰጡት ጥቅም ወይም ጉዳትስ እንዴት ነው? እስቲ ያስረዱን።
Okay፣ እነዚህ ሁለት ረቂቅ ህግጋቶች የወጡት ያው በአሜሪካን ይሄ ሴኔት የሚባለው የህግ መወሰኛ ምክር ቤቱና በህዝብ ተመራጮች የወጣው ሁለቱም ከኒው ጀርሲ ናቸው። የህዝብ ተመራጭ የሆኑት የኒው ጀርሲው ናቸው። HR 6600ንም ያደረጉት፣ ሴኔትም ላይ ደግሞ ይሄ 3199ን ያደረጉት የኒው ጀርሲ ናቸው። ይሄ ነገር ጸድቆ ህግ ቢሆን ገና እንግዲህ ብዙ ሂደቶችን አልፎ ብዙ process ኦችን አልፎ እንዲያውም ደግሞ አንዳንድ ጊዜ መጨመሪያዎች፣ ማስተካከያዎች ተደርገውበት ነው ብዙ ጊዜ የሚያልፈው። አንዳንዴም ደግሞ እንዳለው አሁን ያየነው ረቂቅም ሊያልፍ የሚችልበት ሁኔታዎች አሉ። ኢትዮጵያ ውስጥ ያለው ሁኔታ አስከፊነቱ በተለይ ደግሞ በዚህ ከትግራይ ክልል ጋር በነበረው ጦርነት የደረሰውን አስከፊ ሁኔታና ሀገሪቷም እየሄደችበት ያለችውን አቅጣጫ የሚያመላክት አይነት ህግ ነው። እኔን አንድ ከገረሙኝ ነገሮች ድሮ ወይ መንግስትን እና ተቃዋሚዎችን ብቻ ሁለቱን ነው ህጎቹ ለመውቀስም በለው ወይም ለመቅጣትም የሚወጡት። አሁን ግን ሁሉንም አካላት ነው። የኤርትራን መንግስት ይጨምራል፣ የኢትዮጵያን መንግስት ይጨምራል፣ የትግራይ ክልልን ይጨምራል፣ እንዲያውም ደግሞ ሌሎችንም ይላል እና ሁሉን አካታች መሆኑ ትንሽ ገርሞኛልም፣ የማለፍ እድሉንም ሰፊ ያደርገዋል ብዬ እገምታለሁኝ። ያልጠቀሰው ነገር የለም። በሁለቱም በኩል ያሉት ትይዩ ናቸው። ብዙ የሚለያዩ ነገር የለውም። ቅድም ነጋሽም በመግቢያው ላይ እንደገለጽከው ለኢትዮጵያ ያለው እንደምታ እንግዲህ እንደ ኢትዮጵያ ያለ ደሃ ሀገር ከአሜሪካ ወይም ደግሞ አሜሪካ ከሚኖሩም ሰዎች ብዙ እርዳታ ለምታገኝ ሀገር ኢኮኖሚውም ላይ ሆነ ሌላው ነገሮች ላይ ጫና ማምጣቱ የሚቀር አይመስለኝም። በሌላ በኩል ደግሞ ይሄ ህግ አንዳንዱ እውነት ኢትዮጵያንም የሚጠቅም ነገር ነው። ለምሳሌ ዴሞክራሲን፣ ሀገራዊ መግባባትን፣ ንግግርን፣ እርቅን ሁሉ ይደግፋል። ኢትዮጵያ ላይ ጦርነት፣ ፍጅት፣ የዘር ማጥፋት የሚያደርጉትን አካሎች ይቀጣል። እገሌ እገሌ ሳይል፣ የመንግስት ሳይል፣ የትግራይ ክልል ሳይል፣ ኤርትራንም ጭምር ሌሎችም ለዚህ ነገሮች የሚያዋጡትን መቅጣቱ አበረታች ሁኔታ አለው እና ህጉ ሁሉን ነገር አካታች comprehensive ነው የሚባለው ሆኖ ነው ያገኘሁት። እኔ ጉዳትም ጥቅምም አለው። የትኛው እንግዲህ እንደሚያመዝን የዳኝነት ጉዳይ ነው።
አቶ ከበደ፣ እስቲ በረቂቆቹ ይዘት ላይ ዶክተር ሼክስፒር ባሉት ላይ አጭር ነገር የሚጨምሩት ካለ ባጭሩ ይግለጹልንና ረቂቆቹን መንግስቱ በተደጋጋሚ ተቃውሞታል። ነገር ግን ረቂቆቹ በየመግቢያቸው ላይ እንደተጻፈው ኢትዮጵያ ውስጥ ሰላም፣ መረጋጋት፣ ዲሞክራሲ፣ ድርድርን አሁን ዶክተር ሼክስፒር እንዳሉት ለማስፈን ወይም ለማገዝ የተዘጋጁ ናቸው ነው የሚባለው እና መንግስቶ ለምንድን ነው የሚቃወማቸው?
አመሰግናለሁ ነጋሽ። እንግዲህ የሁለቱም የረቂቅ ህጎቹ ተመሳሳይ ነው፣ በሞላ ጎደል ተመሳሳይ ነው። ብዙም ልዩነት የላቸውም። ኢትዮጵያ ውስጥ ሰላምን ለማስፈን፣ ዲሞክራሲን ለማስፈን፣ መረጋጋትን ለማረጋገጥ ነው የሚለው። ርዕሱን ስናየው ይመስላል ህዝብን የማይጎዳ ሀገርን የማይጎዳ ተደርጎ ሊወሰድ ይችላል። ግን ይሄ በጣም አደገኛ ህግ፣ እኔ በታሪክ እንደምንገነዘበው እንደዚህ አይነት ማዕቀቦች ሀገራትን ሲጠቅሙ አይተን አናውቅም። ዶክተር ሼክስፒርም እንዴት እንደተረዱት አልገባኝም እንጂ በዋናነት ኢትዮጵያ ከሌሎች ሀገራት ጋር ንግድ እንዳታካሄድ የ bilateral ብቻም ሳይሆን multilateral ጫናዎችን የሚፈጥር፣ ከዓለም አቀፍ የገንዘብ ድርጅቶች ብድር እንዳታገኝ፣ እርዳታ እንዳታገኝ የሚያደርግ ነው። በትክክለኛው መንገድ ቢሄድና እውነት የኢትዮጵያን ዲሞክራሲን ለመደገፍ፣ የኢትዮጵያን ሰላምና መረጋጋትን ለመደገፍ የሚያስብ ወገን እንደዚህ አይነት ህግ አይደለም የሚያረቀው። የኢትዮጵያ መንግስት ለመጀመሪያ ጊዜ ማለት በሚቻለው ደረጃ ዲሞክራሲያዊ ምርጫን አካሂዶ ዲሞክራሲን ለማስፈን ተቋማት ተገንብተዋል። የሰብአዊ መብት ኮሚሽን መውሰድ እንችላለን። የሰብአዊ መብት ጥሰትን በታሪካችን ለመጀመሪያ ጊዜ የውጭ አካላት ገብቶ እንዲያጣሩ የተደረገ ነገር አለ። ሀገራዊ መግባባትን ለማስፈን ለማምጣት የምክክር ኮሚሽን ተቋቁሞ ችግሮቻችንን በውስጥ አቅም በልማዳችን መሰረት እንፈታለን ብሎ መንግስት በሚንቀሳቀስበት እንደዚህ አይነት ህግ መጣሉ ሉዓላዊነትን የሚጋፋ፣ የኢትዮጵያን ህልውና አደጋ ውስጥ የሚከት ህግ ነው እንጂ ይሄ ለህዝብም ለሀገርም የሚጠቅም አይነት አይደለም። መንግስት ሰብአዊ መብቶችን ለማረጋገጥ ጥሰቶች አሉ የተባሉትን ለማጣራት የ high level task force አቋቁሞ እየሰራ ነው ያለው። እስረኞችን ፈትተዋል። ተኩስ አቁም እርምጃዎችን ወስደዋል። ያንን መደገፍ ሲገባቸው በርዕሱ ሰብአዊ መብትን ለማስጠበቅና ዲሞክራሲን ለማስፈን ተብሎ የተቀመጠው በርዕሱ ብቻ የተቀመጠና መርዝ ያዘለ ረቂቅ ህግ መሆኑን ነው የሚገነዘበው።
ዶክተር ሰናይት፣ የእርስዎ ድርጅት ህግጋቱ ከተወሰነ ማሻሻያ ጋር ቢጸድቁ እንደሚደግፍ ከዚህ ቀደም አስታውቋል። ለምንድን ነው?
እሺ፣ በጣም አመሰግናለሁ። ያው ነጋሽ እንደምታውቀው ከፍተኛ የሆነ ማንነት ተኮር ጥቃት ኢትዮጵያ ውስጥ አለ። ይሄ ደግሞ ትንሽ እንደውም በሁለቱ bill ኦች መሀል ልዩነት አለ ብለን እናምናለን እኛ። ከ3199 የተሻለ 6600 ላይ ከጦርነት ቀጠናዎች ውጪ ያሉትንም conflict ኦች refer ያደርጋል፣ ያጣቅሳል። ኢትዮጵያ በዓለም ላይ ስሟ በጣም እንዲነሳ ጦርነቱ ያደረገና ወደዛ በጣም focus ቢደረግም ለ30 ዓመት በምንከተለው የዘር ፌዴራሊዝም እና የዘር ፖለቲካ የተነሳ ማንነት ተኮር ጥቃቶች በመላው ኢትዮጵያ አሉ። ባለፈው 4 ዓመታት ደግሞ በታጣቂዎች መብዛት ከቁጥጥር ውጭ መሆን የተነሳ ገዝፎ ታይቷል። የሚቀጥለው ማሻሻያ መደረግ አለበት ከምንለው ውስጥ ለምሳሌ እንደ ቤኒሻንጉል፣ እንደ ወለጋ፣ እንደ አማሮ ወረዳ በደቡብ ለምሳሌ ኦሞ አካባቢ ያሉ ቦታዎች ያሉትን ማንነት ተኮር ጥቃቶች በግልጽና specific በሆነ መንገድ እንዲገልጽ መጠየቅን ይጨምራል እና የእስረኞች መፈታት፣ even የ ruling party ው አወቃቀር መቀየር፣ ያ ሁሉ ለውጦች እንዳሉ ሆኖ በዚህ በኩል ደግሞ ከጦርነቱ ጋር በተገናኘም ባልተገናኘም ሁኔታ ከፍተኛ የሆነ ቀውስ እያመጣ ስለሆነ የውጭ ህግጋት ከሚያደርሱብን የሉዓላዊነት ችግር የበለጠ ኢትዮጵያዊ የሚለው ፍቅር ራሱ ከህዝቡ ልብ ውስጥ እንዲሞት የሚያደርግ ስለሆነ በራሱ የኢትዮጵያ ሉዓላዊነት ላይ ጥቃት የሚያመጣና ችግር የሚያመጣ ይሆናል ብለን እናምናለን። ህጎቹ በተለይ በተለይ የብድር አገልግሎትን የማግኘት እድሏን የሚለውን section ለማንሳት በጣም ጥረት መደረግ እንዳለበት እናምናለን። ከዛ ባለፈ ግን የህዝብ ስቃይ የሚያበዙ ግለሰቦች የሚሆኑ ድርጅቶችን እስከሆነ ድረስ multilateral ም ቢሆን ያው targeted መሆኑን ይዞ ስለሚቀጥል ችግር አያመጣም ብለን እናስባለን።
ዶክተር ሼክስፒር፣ እንደምናስታውሰው ቀደም ሲል በህወሀት መራሹ መንግስት ዘመነ ስልጣን የተለያዩ ረቂቅ ህጎች እንደዚሁ እርስዎም ጠቀስ አድርገውታል፣ ለምክር ቤቶች ቀርበው ነበር እዛ ዩናይትድ ስቴትስ ውስጥ አብዛኞቹ ወይም ሁሉም ውድቅ ሆነዋል። ያኔ ግን አብዛኛው በተለይ ዩናይትድ ስቴትስ የሚኖረው ኢትዮጵያዊና ኢትዮጵያዊ አሜሪካዊ ረቂቆቹ እንዲጸድቁ ግፊት ያደርግ ነበረ። አሁን ግን ለሁለት ተከፍሏል። ያ ማህበረሰብ ገሚሱ በአደባባይ ሰልፍ ጭምር ረቂቆቹን እየተቃወመ ነው። ሌላው ደግሞ ረቂቆቹ ቢጸድቁ አንዳንዶች ከማሻሻያ ጋር አሁን ዶክተር ሰናይት እንዳሉት ቢጸድቁ እንደሚደግፉ እያስታወቁ ነው። የልዩነቱ ምክንያት ምን ሊሆን ይችላል? እንዲያው የረቂቆቹን ጥቅምና ጉዳት በትክክል ሰው ተገንዝቦት ነው? ፖለቲካዊ አቋም እያንጸባረቀ ነው ወይስ አሁን ያለው ቀውስ ስላሳሰበው የሆነው ህዝቡን?
Okay፣ ከዛ በፊት ከመመለሴ በፊት አንዳንድ ጊዜ፣ አንዳንድ ጊዜ ሳይሆን ብዙ ጊዜ የኢትዮጵያ መንግስት አቋም ትንሽ ይደንቀኛል። ምክንያቱም መጀመሪያ ነገር እኔ የዚህ ረቂቆች ደጋፊም ሙሉ በሙሉ ተቃዋሚም አይደለሁም። ነገር ግን በጥርጣሬ የማየትና ሁሉንም ነገር ሉዓላዊነታችን ላይ የተደረገ ጦርነት ወይም attack አድርጎ ማየቱ ተገቢ አይመስለኝም። እዚህ ረቂቆች ውስጥ ብዙ ጠቃሚ ነገሮች አሉ። በሁለቱም በኩል ቅጣቶቹም ይሄ sanction የምንለው ገደቦች ሲደረጉበት ፕሬዚዳንቱም ይሁን የሚኒስትር መስሪያ ቤቶችንም ይጠቅሳል። ለኮንግረስ ወይም ደግሞ ለበላይ አካል ሪፖርት እንዲያደርጉ በ90 ቀን፣ በ180 ቀን እና ብዙ እንትኖችም አሉት። ምንድን ነው ስሙ መቆጣጠሪያ
ዝርዝር ጉዳዮች አሉት። ያፈጻጸም ነገርና ይሄ check ና balance የሚባለውን ለመጠበቅ ብዙ ተሞክሯል እንዳየሁት።
አዎ፣ የአፈጻጸምና አዎ፣ እና እሱ ስላለ አንዳንድ ጊዜ እንደው በጭፍን ብቻ እኛ ላይ የተደረገ ጦርነት ሉዓላዊነታችንን ለመግፋት የሚደረግ አይደለም። እድሉን ላይ ይሰጣል። እነዚህ ነገሮች እንዲስተካከሉ፣ ከተስተካከሉ ፕሬዚዳንቱ ምንም አይነት ማዕቀብ እንደማይደረግ ሁላ ስለሚገልጽ አንዳንድ ጊዜ ነገሮችን በመልካምነት ማየት ይበጃል ብዬ አስባለሁ። ሌላው ነገር አዎ፣ ከዚህ ቀደም HR 4423 ሌሎችንም ብዙ ጠንክረን ሰርተንበት ኮንግረስን አንዳንድ ጊዜ ከኮሚቴዎቹ አልፎ ትልቁ አካል ቀርቦ ሁሉ ውድቅ የሚሆኑበት ጊዜ ብዙ ጊዜ ነበረ። ያን ጊዜ እንግዲህ ለሰብአዊ መብት ብለን በዚህ ውጭ ያለው አካል ተባብሮ ነበር በዚህ ነገሮች ላይ የሚሰራው። አሁን ለምንድን ነው ይሄኛው ላይ ለሁለት የመከፈል ስሜት የታየው ለሚለው ይሄ እንግዲህ የሀገሪቷ ያለችበት ሁኔታ ይመስለኛል። ዶክተሯም እንዳሉት ይሄ የዘር ልዩነቱ በጣም ጦዞ እዚህም ድረስ ደርሶ እንግዲህ የእሱም ማሳያ ይመስለኛል። ከዛ በተረፈ ግን አንዳንድ ጊዜ ህጎቹን በትክክል ማንበብና even ማዕቀቦቹን እንኳን ማዕቀቦቹ ላይ ከመድረሱ በፊት ብዙ ደረጃዎችን አልፎ ነው እና አንዳንዱም በመልካምነት በማየት የኢትዮጵያ መንግስትም ከአሜሪካን ህግ አውጪዎች ጋር ተቀራርቦ በመስራት ብዙዎቹን ነገሮች ማስተካከል ይቻላል። እኔ እንደሚመስለኝ አሜሪካኖች ኢትዮጵያን ለማጥፋት፣ ኢትዮጵያን ለመጉዳት ከመንገዳቸው ወጥተው የሚጥሩ አይመስለኝም።
ዶክተር፣ እስቲ እዚሁ ጋር ምናልባት አጭር አስተያየት ይስጡን። ኢትዮጵያ ውስጥ አሁን ወደ 7 ሚሊዮን የሚሆን ሕዝብ ለረሃብ ተጋልጧል። ከአሜሪካ ምክር ቤት፣ ከእንደራሴዎች ወይም ከሌሎች ወገኖች ለተራበው ሕዝብ እርዳታ እንስጥ የሚል፣ ምናልባት እርስዎ አያስታውሱት ይሆናል፣ ያኔ 77 ኢትዮጵያ በድርቅ በተመታችበት ወቅት የነበረው አይነት እንቅስቃሴ እንዲያው በትንሹም ቢሆን በእነሱ በትዊተር ገጻቸውም ቢሆን ብዙ አንሰማም። ነገር ግን ሁለት ምክር ቤቶች ተመሳሳይ ነገር ይዘው ሕግ ለማርቀቅ ሲጣደፉ እንሰማለን። ይሄ የወዳጅነት ነው በትክክል ወይስ እንዲያው ምናልባት ከጀርባው ሌላ የ interest የጥቅም ማስከበር ነገር አለበት ይሆን?
አዎ፣ ይሄ ምንም አሜሪካኖች ለራሳቸው ጥቅምና ደግሞ ከዚህ በፊት የነበረው መንግስት በተለይ አሁን ስልጣን ላይ ለመጡት ዴሞክራቶች ጋር በነበራቸው ቅርርብ፣ በነበራቸው አብሮ የመስራት ዝንባሌና ልምድ ጋር የተያያዘ መሆኑ ማንም ይሄን የሚጠራጠር ሰው ሊኖርም አይገባም። ነገር ግን እዚህ ውስጥም ደግሞ አንዳንድ ቦታዎች ላይ ይሄ ከ security ው ሌላ የሰብአዊ እርዳታዎችን በአብዛኛው ላለመንካት የሚሞክሩበት ሁኔታ አለ። ግን እንደተባለው ሁሉም የአሜሪካንን ጥቅም አያስከብርም ማለት እኔ በሐሰት ይመስለኛል።
ዶክተር ሰናይት፣ አሁን ሁለት ጥያቄ ነው አንድ ላይ የሚመልሱልኝ። የመጀመሪያው ኢትዮጵያውያን የተከፋፈሉበት፣ ኢትዮጵያውያን አሜሪካውያን የተከፋፈላችሁበት ምክንያት ምንድን ነው? አንድ። ሁለተኛው ደግሞ የአሜሪካ የምክር ቤት እንደራሴዎች ሌሎች ችግሮችን፣ የኢትዮጵያ ችግሮችን ለማቃለል ብዙም ሳያነሱ፣ ለምሳሌ በድርቅ የተጎዳውን ሕዝብ ለመርዳት አይነት ብዙም ሳያስጨንቃቸው ሁለት ምክር ቤቶች ተመሳሳይ ነገር ይዘው ሕግ ለማውጣት መፈለጋቸው ለምንድን ነው የሚል ነበረ።
ከዚህ በፊት ያው እንደሚታወቀው ህወሀት አማራ ማህበረሰብ ላይ ሂሳብ አወራርዳለሁ ብሎ፣ በአጠቃላይ ደግሞ ኢትዮጵያን ወደ ሲኦል አወርዳለሁ ብሎ ተነስቶ በፊት ለፊት ጦርነት ባወጀ ጊዜ ከአንዳንድ የ interest group ኦች ወይም ደግሞ የውስጥ ደጋፊዎች ከዚህ ከአሜሪካ መንግስት ውስጥ በህወሀት ውስጥ አንድ ላይ ባላቸው ምክንያት ከፍተኛ የሆነ አንድነት ተፈጥሮ ነበረ እና በዛ ምክንያት ደግሞ ያው mainstream ሚዲያውም ላይ ስለ ጦርነቱ ይዘገብበት የነበረው አኳኋን በጣም የተንሻፈፈ ስለሆነ አንድ ላይ ሆኖ የመመከት ጉዳይ ነበር። ከዛ በኋላ ግን unilateral ceasefire ተብሎ ህወሀት መልሶ ካጠቃበት በኋላ እና በቂ የሆነ cover ከማዕከላዊ መንግስትም ባልተገኘበት ሁኔታ፣ ከጦርነት ቀጠናዎች ውጭ ደግሞ ያለው የማንነት ተኮር ጥቃት በቤኒሻንጉል በወለጋ በአማሮ ማህበረሰብ ላይ፣ በአማሮ በኮሬ ማህበረሰብ ላይ፣ እንደዚሁ በሙርሲና በቦዲ ወደ ኬንያ border ያሉ አካባቢዎች ላይ፣ በተለያየ ቦታ በአፋርና ሶማሌ መሀልም እንደዚሁ ውዝግቦች ነበሩ። ይሄ ሁሉ ነገር የራሱን የሆነ አንድነቱን የመከፋፈል አስተዋጽኦ አለው። ከጥቃቱ በላይ ደግሞ ከማዕከላዊ መንግስት ዜጎችን የ protect የማድረግ፣ ከክልላዊ መንግስቶችም ቢሆን ምንም አይነት የመከላከል ጉዳይ ስላልነበረ ይህ ሁሉ ስቃይ እዚህ ሆኖ ለሚሰማው ህዝብ የህልውና ጥያቄ ሆነ ማለት ነው። Responsibility to protect የሚለው concept የተለያየ ቦታ ብዙ የዘር ፍጅቶች ከተካሄዱ በኋላ ብዙ ሀገሮች politicize ቢያደርጉትም ቅሉ የአንድ መንግስት በዛ ስር ነው jurisdiction ኑ ወይም ደግሞ የሀገር ብቻ ስለሚያገባው እሱ ያቁመው በሚል ችላ በማለት በሺዎች እና በሚሊዮኖች ሰው እስከሚያልቁ ድረስ መጠበቅ የለበትም የሚል stand ዓለም አቀፋዊ ማህበረሰብ በመያዙ ያ responsibility to protect የሚለውን angle ህዝቡ እንዲያይ ያደረገው በተደጋጋሚ ወደ መንግስት የሚያደርገው ጩኸት ባለመሰማቱና አሰቃቂ ነገሮችን በማየቱ ነው ማለት ነው። ያ የክፍፍሉ መንስኤም ነው ብዬ አስባለሁኝ። ሁለተኛው ጥያቄ፣ በመጀመሪያ ሌላ ሀገራት ዜጎች access የሌላቸው ወይም ደግሞ መብትም ቢኖራቸው እንደዚህ በግልጽ መሳተፍ የማይችሉባቸውም ነገሮች በግልጽ አሜሪካ ላይ መደረጉ ህዝብ በእንደዚህ አይነት የሚወጡ ፖሊሲዎች ላይ access አለው የሚለውን ልጅና የማስተሳሰብ እንዲኖረን ያደርጋል። ያ ማለት ምንድነው? ብዙ ጊዜ ማንኛውም ፖሊሲ ሲወጣ ከሶስተኛው ሀገር ሳይሆን ከራሱ ያንን ከሚያስፈጽመው ሀገር ጥቅም መሆኑን ይሄ ለሁላችንም ግልጽ ነው። ይሄ ምንም ጥያቄ የለውም። የትራምፕ administration ወጥቶ የባይደን በሚገባበት ጊዜ ግልጽ የሆነ shift ነበረ የኢትዮጵያ ጉዳይ ላይ። ምክንያቱም በዛን ጊዜ የነበሩት Secretary of State እንደውም በግልጽ የህወሓትን ጦርነት መጀመር የተናገሩ የነበረ ሲሆን የባይደን administration ከመጣ በኋላ በደንብ ልዩነት ነበረ። ከብዙ ጉትጎታና ውትወታ በኋላ ነው ያንን እውነትም የተቀበሉት። በህወሓትም position በኩል bias እንደነበረ በዓለም አቀፍ ሚዲያም በኩል ወደ ህወሓት የማዘንበል ሁኔታ ያየንበት ሁኔታ ሆኖ ሳለ ከዩኤስአይዲም በተለያየ ሁኔታ በአማራና በአፋር ቦታዎች ከፍተኛ የሆነ ሰብአዊ ቀውስ የኖረ ቢሆንም ዩኤስአይዲ ለረዥም ጊዜ ያንን ሳይገልጽ ቆይቷል። በኋላ ግን ያው የህወሓት ኃይሎች የእነሱንም የእርዳታ area ዎች እንደመቱ ተናግረው ነበረ። ግን ሌላ ግልጽ ማድረግ ያለብን ነገር executive order የአሜሪካ ፕሬዚዳንት በማሳለፉ እነዚህ አብዛኞቹ 6600 ላይ የምናያቸውን ነገሮች የ financial institution block ማድረግ ከሚለው ውጪ already administration ኑ ማድረግ የሚችለው ነገር ነው። ይሄንን በዚህ አጋጣሚ Ethiopian አሜሪካኖች ይሄንን ለምን ተጠቀሙ የሚለው በዚህ አጋጣሚ legislative side ኡን ወይም House ኦቹን educate በማድረግ ያለው የህወሓትን ጥቃት፣ ሌሎች ከጦርነት ቀጠና ውጭ ያሉትን ችግሮች educate በማድረግ at least bill ኡ ካለፈ የ congressional oversight ስለሚኖረው administration ኑ እንደፈለገ deal የማድረግ እድሉ ስለሚቀንስ በየ180 ቀኑ ለኮንግረስ እንግዲህ ሪፖርት ማቅረብ ስለሚኖርበት ይሄ unique የ Ethiopian አሜሪካውያን የዜግነታቸውን ወይም ደግሞ የሚከፍሉትን tax በመጠቀም at least ችግሩን በሌላ መንገድ የመፍታት ጫና የማድረግ አንዱ tool አድርገው በመውሰድ ጉዳይ ነው እንጂ በዚህ bill የችግራችን ሙሉ በሙሉ የውጭ ኃይሎች ይፈቱልናል ብሎ በማሰብ እንዳልሆነ አስተያየት ለመስጠት ነው።
አቶ ከበደ እስቲ አጭር አስተያየት ይስጡን። ዩናይትድ ስቴትስ የህግ መምሪያ ይባሉ የህግ መወሰኛ ምክር ቤት እንደራሴዎች እንዲህ አይነት ረቂቅ ህግ ለማውጣት የተገፋፉት፣ በስልጣን ላይ ያለው የባይደን አስተዳደርም በአንዳንድ ማዕቀቦችን ለመጣል የወሰነው፣ የኢትዮጵያ ስም በአጠቃላይ በዓለም በዚህ በጦርነትና በግጭት እንዲታወቅና እንዲነሳ የሆነው ኢትዮጵያውያን ፖለቲከኞች ልዩነታችሁን በድርድር አቻችላችሁ ወይም ተነጋግራችሁ መፍታት ስላልቻላችሁና ጦርነት ስለጀመራችሁ ነው። አንድ። ሁለተኛው ደግሞ የኢትዮጵያ መንግስት አሁን ዶክተር ሰናይት በጠቀሷቸው አካባቢዎች በብዙዎቹ አካባቢዎች የሚፈጸሙ ጥቃቶችን ማስቆም አልቻለም ወይም አልፈለገም፣ አናውቅም። ለምንድን ነው አሜሪካኖች የሆነ ነገር ሲጠይቁ እየተቃወምን ነገር ግን የራሳችንን የቤት ስራ ኢትዮጵያውያን ፖለቲከኞች የማትሰሩት ለምንድን ነው?
እንግዲህ ይህን ጥያቄ ለመመለስ ሁላችንም ኃላፊነት የሚሰማን ይመስለኛል። ለምንድን ነው ኢትዮጵያውያን ተነጋግሮ ችግሮቻቸውን የማይፈቱት የሚል ጥያቄ እንዳለ ሆኖ ግን ነጋሽ በደንብ ሁላችንም መገንዘብ ያለብን ነገር ይህ ጦርነት የተከሰተው ግጭቶች በየቦታው የተከሰቱት ዶክተር ሰናይትም ሲያነሱ የነበረው ግጭቶች የተከሰቱት ዛሬ የተጀመረ ጉዳይ እንዳልሆነ መገንዘብ አለብን። በወለጋ አካባቢ ሸኔ የሚባል የህወሓት ወዳጅ በኦሮሞም በአማራ ላይም እያደረሰ ያለው ግድያ፣ ዘረፋ ከወያኔ ጋር አብሮ እንደሚሰሩ በተደጋጋሚ በአደባባይ ያመኑትና የትብብር ግንባር እንደፈጠሩ ይህንንም ደግሞ የትብብር ግንባሩን ሲፈጥሩ ዓለም አቀፍ ሚዲያዎች ቀጥታ ስርጭት coverage እየሰጧቸው ሲያግዟቸው እንደነበረ ሁላችንም የምናስታውስ ነው። ያን ሲያበረታቱ የነበሩ ወገኖች ናቸው ዛሬ እነዚህን bill ኦች ይዞ የመጡት። በ27 ዓመታት ሲቀበር የነበረ ፈንጂ ነው እየፈነዳ ያለው ኢትዮጵያ ውስጥ። ከሶማሌ አካባቢ የተፈናቀሉትን የኦሮሞ ተወላጆችን ታስታውሳለህ ነጋሽ። በየአካባቢው ግጭቶችን እዚህም እዛም ሲነሱ የነበሩት በቀጥታም ቀጥታ ባልሆነ መንገድ ከህወሓት ጋር የሚገናኙ ነገሮች ነበሩ። የዘር ጥላቻው መሰረት የጣለው በ27 ዓመታት በነበረው አገዛዝ ውስጥ ነው። 97 ምርጫ እናስታውሳለን። Bill ኦች ቀርቦ ነበር። ተመሳሳይ bill ኦች ቀርቦ ነበር። 2003 የሚባሉ resolution ኦች ነበሩ፣ አልጸደቁም። ለምንድን ነው አሁን ገፍቶ አሜሪካ really ለኢትዮጵያ ተጨንቆ ነው? ኢትዮጵያውያን መግባባት ስላልቻሉ ነው። ህወሓት አማራ አካባቢ፣ አፋር አካባቢን ሲወር የመረጃ እና የተለያዩ እገዛዎችን ሲያደርግለት ማን ሆኖ ነው? ኢትዮጵያውያን ቁጭ ብሎ ችግራቸውን እንዳይነጋገሩ፣ እንዳይፈቱ፣ በራሳቸው አቅም እንዳይፈቱ ጣልቃ ገብነቱ ትላንትም ነበር። ህዳሴ ግድብን ያፈነዳሉ ግብፃውያን ያሉት የአሜሪካን ፕሬዚዳንት እናስታውሳለን። ቀጠናው ላይ ያለውን ሁኔታ እንገነዘባለን። ኢትዮጵያ ከማን ጋር ንግድ እንደምታደርግና እንደማታደርግ፣ ምን አይነት እቃ መግዛትና መግዛት እንደማትችል የሚወስን bill ሲዘጋጅ አይ ኢትዮጵያን አይጎዳም፣ ኢትዮጵያን ይጠቅማታል ብሎ መናገር ሞራልም ያስቸግራል። ያለው የኢትዮጵያ መንግስት ተላላኪ አይደለም። ለማንም የሚላላክ ሳይሆን ለኢትዮጵያ ሕዝብ ፍላጎት የሚመራ በመሆኑ የመጣ እንጂ ሀገር እንደ ሀገር እንድትቀጥል ዋና ዋና ልዩነቶቻችን ላይ ተደራድረን ተነጋግረን ተወያይተን እንፍታ ሲባል እሱ ወደ ጎን ትቶ ለይስሙላ TPLF ን ስም በመጥቀስ ሁሉም ላይ ቢባልም መንግስትን target ያደረገ ህዝብን target ያደረገ ነው። ኢትዮጵያ ውስጥ 26% ከዛም በላይ በድህነት ወለል በታች የሚኖር ሀገር፣ በጀቷን በእርዳታ የምትደጉም ሀገር እርዳታ አታገኝም፣ ብድር ልታገኝ አትችልም የሚል bill ሲመጣ ይጠቅማታል፣ ኢትዮጵያውያንን ይጠቅማል ብሎ ለመናገር ይሄ በታሪክም ያስወቅሰናል። ይሄ የተሳሳተ ይመስለኛል። ቀጥታ ጣልቃ ገብነት ስለሆነ ወያኔም የልብ የልብ እንዲሰማትና በኃይል መንግስትን ከስልጣን ማውረድ ብቻም ሳይሆን ዜጎችን ሲደፍሩ አፋር አካባቢ፣ አማራ ክልል ሲደረግ የነበረውን አንድም ቀን ሲኮንኑ የሰማንበት ወቅት አልነበረም። ዛሬ ላይ የኢትዮጵያን መንግስት መኮነን ይሄ volatile የሆነ አካባቢ ውስጥ ያለች ሀገር ላይ ጦር መሳሪያ መግዛት አትችልም፣ technical assistance ማግኘት አትችልም የሚባልበት ከዚህ በላይ ጣልቃ ገብነት፣ ሉዓላዊነትን መናድ ከዚህ በላይ ያለ አይመስለኝም። የአሜሪካ መንግስት ይሄን ያህል ለእኛ ከተጨነቀ አንደኛ በድህነት ወለል በታች የሚኖረውን ይሄን ሁሉ ሚሊዮን ህዝቦችን የባሰ ችግር ላይ የሚጥል ማዕቀብ መጣል የለበትም። የተቋቋሙ ተቋማትን ማገዝ ነው ያለበት። አገራዊ መፍትሄዎችን ነው ማበረታታት ያለበት ነገር ነው ያለኝ።
እሺ፣ ዩናይትድ ስቴትስ አሁን ሌላ ትልቅ ቀውስም አጋጥሟታል። የዩክሬን ጦርነት አለ። የብዙ የሌላ አካባቢ ጉዳዮች በይደር እየተያዙ ወደ ዩክሬንና ሩሲያ ቀውስ ትኩረታቸውን አዙረዋል የአሜሪካ ባለስልጣናት፣ የአውሮጶችም ጭምር። ዶክተር ሼክስፒር፣ በዚህ መሀል እነዚህ ረቂቆች እንዲያው የሴናተሮችን ይሁን ወይም ደግሞ የህዝብ ተወካዮች ምክር ቤት እንደራሴዎችን ትኩረት አግኝተው ይጸድቃሉ ተብሎ ይታሰባል?
ሊጸድቁ የሚችሉበት እንዲያውም ይሄ አጋጣሚ፣ ምክንያቱም ትልቅ ጦርነት፣ ትልቅ ጉዳይ ዓለም ላይ እየተካሄደ ያለ የኢትዮጵያ ጉዳይን አሳንሶ በማየት የመጽደቅ እድሉን በእኔ ግምት እንደ ትልቅ ትኩረት ስለማያዩት ሊያሳልፉት ይችላሉ። ምክንያቱም ትልቅ ነገር እየተካሄደ እያለ፣ ነገር ግን አሁንም ገና ገና ምንድን ነው early stage ወይም ደግሞ ገና የመጀመሪያዎቹ ደረጃ ላይ ስለሆኑ ብዙ የሚስተካከሉ፣ ብዙ የመደራደር፣ ብዙ የማስተካከል ነገሮች አልፈው ነው ሊያልፉም የሚችሉት።
የኢትዮጵያውያን እዛ ያላችሁት ኢትዮጵያውያን አሜሪካውያን ድምፅ እና ምናልባት የኢትዮጵያ መንግስት ተቃውሞ እንደዚህ የመካተት እድል አለው ቢያንስ በማሻሻል ደረጃ?
አለው፣ በጣም አለው። የኢትዮጵያኖች እንግዲህ በየተመራጮቻችንን በር በማንኳኳት እየሄድን በማየት የእኛ ተመራጮች ጠቅላላ ቢሮአቸው ክፍት ነው። በየስቴቱ በየክፍለ ምንድን ነው ክልሉ እንበለው ወይም ክፍለ ሀገሩ እየሄዱ ማነጋገር ይቻላል። እረፍት ላይ ሲሄዱ እንዲያውም እነሱኑ በአካልም የማግኘት እድል አለው። ኢሜል በማድረግ ይሄንን ነገር የማስለወጥም ይሄንን ነገር የመቀየርም እድሉ በጣም ከፍተኛ ነው። ምክንያቱም ዲሞክራሲው እዚህ ያለው ዲሞክራሲ በጣም አሳታፊ ነው። እሱ በግልጽ የታወቀ ነው እና ደግሞ ይሰማሉ፣ ብዙ ጊዜ ይሰማሉ ሰውን፣
መራጫቸውን ማለት ነው።
አዎ መራጫቸው።
አቶ ከበደ፣ መንግስቶ በዚህ እድል ይጠቀምበታል? እርግጥ ነው የዩናይትድ ስቴትስ ባለስልጣናት ወደ አዲስ አበባ ጎራ ሲሉ ወይም ኢትዮጵያውያን እዛ ሲሄዱ የኢትዮጵያ የውጭ ጉዳይ ሚኒስቴር ባለስልጣናት ይህንን ጉዳይ ቅሬታቸውን ማንሳታቸውን ሰምተናል። ከዛ ውጭ ግን ምን አረጋችሁ እስካሁን? እስቲ እንዲያው 3 ነጥብ 4 ነጥብ ይግለጹልን።
እኛ አሜሪካውያን መጥቶ ችግሮቻችንን ይፈቱልናል የሚል እምነት የለንም። ግን የሁለትዮሽ ግንኙነቱ ከ100 ዓመት በላይ ያስቆጠረ ነው። በሰላማዊ መንገድ በመግባባት፣ በመነጋገር፣ በመረዳዳት እንዲሄድ ነው የምንፈልገው። ይህንን ለማድረግ ዲፕሎማሲያዊ ስራዎች እየተሰሩ ነው። የኢትዮጵያውያን የትውልደ ኢትዮጵያውያን ይህ ህግ ኢትዮጵያውያንን እንደሚጎዳ፣ ሉዓላዊነታችንን አደጋ ላይ እንደሚጥል ተገንዝቦ በመከራከር ላይ ነው የሚገኙት። እሱን እኛም በማገዝ ላይ ነው የምንገኘው። ይሄ ረቂቅ ህግ ጸደቀም አልጸደቀም መሰረታዊ የኢትዮጵያን ችግር ይቀይራል ብለን አናምንም። ይሄንን ሊቀይር የሚችለው አሁን እየወሰድናቸው ያሉ እርምጃዎች ነው። አንደኛ ቅድም እንዳነሳሁት ሁሉም አካታች የሆነ ሁሉም ድምፁን ሊያሰማበት የሚችል ተቋም ተቋቁሞ ስራ ውስጥ እየገባ ነው ያለው። ቅድም ያነሳ ምክክር ኮሚሽኑ ኮሚሽነሮች ተመድቦ ስራ በመጀመር ላይ ነው የሚገኙት። የተኩስ አቁም ወይም ግጭትን ቀስቃሽ ትንኮሳዎች እንዳይኖሩ፣ የሰብአዊ እርዳታዎች ትግራይ ወደ ሌሎች አካባቢዎችም በሰላማዊ መንገድ እንዲሄዱ የማድረግ ስራዎች እየተሰሩ ነው። እስረኞች ተፈቷል። በየአካባቢው ያለውን ግጭት እኛ የፈለፈልነው ጉዳይ ሳይሆን እኛ ሁላችንም የምናውቀው የተዘራ መርዝ መሆኑን እንገነዘባለን። ያንን በውይይትና በድርድር ለመፍታት ብዙ ሙከራዎች እየተደረጉ ነው። የኮሚሽኑም የተቋቋመበት ዓላማ ይሄ ነው። ከዚህ አልፎ የመጣው ሕግን የማስከበር ስራ እንደሚሰራ ነው። ወለጋም ይሁን ጉጂም ይሁን ሌሎች አካባቢዎችም ግጭቶች አሉ። ግጭት ለመፍታት ሕግን በማስከበር በኃይል የመጣውም በኃይልም በመመካከርም ችግሮችን ለመፍታት ከፍተኛ ሙከራዎች እየተደረጉ ነው ያሉት። እንደሚታወቀው ላለፉት 16 17 ወራት ጦርነት ውስጥ ነው የቆየችው ሀገሪቷ። ያንን አጋጣሚዎች ተጠቅሞ በየቦታው የፈሉ የሚያስታጥቁት ኃይሎች ማን እንደሆኑ ብዙዎች ልንገነዘብ እንችላለን። እነሱን በቁጥጥር ስር በማዋል ኢትዮጵያን ለማረጋጋት የሀገር ውስጥ አቅምና እውቀትን በመጠቀም ችግሮችን ፈተን ኢትዮጵያን እናጸናለን የሚል እምነት ነው ያለን።
እሺ ዶክተር ሰናይት የሚጸድቅ ይመስልዎታል?
እሺ፣ ያው እንዳልኩት የ executive order የባይደን administration በእጁ ስላለው ምናልባት እነዚህ ህጎች መጽደቅ የበለጠ oversight ወይም ደግሞ የበላይ ክትትል ሊያደርግበት ስለሚችል እንደ ልቡ ከሁለቱም ቦታዎች ከህወሓትም ይሁን ከኢትዮጵያ መንግስትም ጋር እንደ ልቡ ለመደራደር ያዝ ለቀቅ ለማድረግም ከበላይ ጠባቂነቱ ውጭ በራሱ መንቀሳቀስ ሊፈልግ ስለሚችል የመጽደቁ ዕድል ዝቅ ሊል ይችላል። ግን በዚህ አጋጣሚ ትልቅ opportunity ወይም ደግሞ መልካም አጋጣሚ ነው ብለን የምናስበው ይህንን የቀሩ የተባሉትን ነገር ለማስገባት እንደዚሁም ለማስተካከል አሁን በተለይ congressional ምርጫ አለ። ስለዚህ በየ2 ዓመቱ እንደ አዲስ ነው bill reintroduce የሚደረገው። በዛ ጊዜ በከፍተኛ ሁኔታ ያሉትን ጠቅላላ ሰብአዊ ችግሮች ለማስገባት ያሉትን መረጃዎች ለማስገባት እድል ይፈጥራል። ከዛም አልፎ Ethiopian አሜሪካኖች በየእንደራሴያቸው እየደወሉ ይህንን ጉዳዮች በሚያስረዱበት ጊዜ administration ኑ ከያዘው አቋም ያለፈ ከፍተኛ የሆነ የ congressional body ው የተለየ አስተያየት መረዳት እንዲኖረው ስለ እውነታ ሁኔታ መረዳት እንዲኖረው እና የበለጠ እንደውም በኢትዮጵያውያን push የተደረገ በአንድ አካል ብቻ ሳይሆን እሱንም ማስተካከል እንዳለ ሆኖ push የተደረገ universal የሆነ bill የማስጀመሪያ እድሉም ሊሆን ይችላል ማለት ነው። መልካም አጋጣሚዎቹ ብዙ ናቸው። ለማስተካከል ያህል ከዚህ በፊት ይሄ ለውጥ የተባለው ከመምጣቱ በፊትም በዚህ ስርዓት ከመማረሩ የተነሳ ከሁሉም አቅጣጫ ያሉ ኢትዮጵያኖች አንድ ላይ መጥተው HR 128 የሚባል House ላይ እንዲያልፍ አድርገዋል። እዛ ላይም ከሚሳተፉ ማህበራት ጋር የተወሰነ ተሳትፎ ስለነበረኝ አስታውሰዋለሁኝ። ስለዚህ ያ እንደውም ራሱ ወደ ሴኔት ሄዶ ወደ ህግነት ሊሄድ ያልበቃው ለውጥ የተባለው መጥቶ አሁን በስልጣን ላይ ያለው መንግስት reconfigure ከተደረገ በኋላ እንዲህ መሬት ላይ ካለው የኢትዮጵያኖች ትግል ባለፈ ከፍተኛ አስተዋጽኦ የነበረው ህግ ነው። ስለዚህ ይህም እዚህ ወደ ጎን ያልተደረገ እና የዚህም የጥላቻው መዘራት መቃወም የኢትዮጵያ አሜሪካኖች የጀመሩት almost ይሄ ህግ ሆኖ የዛሬ 30 ዓመት ከመጣ ጀምሮ እና negative impact ኡ ወዲያው መታየት ከመጀመሩ ወዲህ ነው። እንደዚሁ አንድ ቅድም የተባለ remark ላይ ለማስተካከል ያህል ያው እኛ የዘር ፍጅትን በማተኮር አሁን ላይ ያሉ ያልተፈቱ ማንነት ተኮር ጥቃቶችን ላይ comment ለማድረግ ያህል ነው እንጂ ትክክል ነው። በኦሮሚያ ክልል ውስጥ ይሁን በቤኒሻንጉል ይሁን በደቡብ አካባቢ ያሉ ክልሎች በአማራም እንደዚሁም almost ሁሉም በተባለ ሁኔታ የክልል መንግስታት ራሱ tyranny በሚመስል ሁኔታ dissent ወይም ተቃውሞን threat የሚያደርጉበት ሁኔታ ወይም ደግሞ ተቃዋሚ በሚባሉና መንግስት ኃይሉ በሚባሉ መሀል ባለ ግጭት ደግሞ በዛው ራሱን በቻለ በ same ማንነት ሆኖ ራሱ ደግሞ የሚፈጠሩ ችግሮች አሉ። ያው እኛ focus ኣችን ማንነት ተኮር የሆኑ ጥቃቶች ላይ በመሆኑ ነው እና ልክ ነው እነዛ ችግሮች እንዳሉ መናገር እፈልጋለሁ። አሁን address ያልተደረጉ ማንነት ተኮር ጥቃቶችን ለማለት ነው። ልክ ነው። በጌዲዮም በሶማሌና በኦሮሞም ደግሞ መሀል የነበሩ ችግሮች ነበሩ። ያው አሁን ላይ ጋብ ያሉ ማለት ነው። ያንን ለመጥቀስ ነው።
አመሰግናለሁ። እናጠቃለው፣ ጊዜያችን አብቅቷል። ዶክተር ሼክስፒር አጭር ማጠቃለያ ይስጡን። እነዚህ ረቂቆች ጸደቁም አልጸደቁም የኢትዮጵያ ፖለቲካዊ ቀውስ በግልጽ የምናየው ነው እና እስካሁን ያደረሰው ጥፋት አለ። ተጨማሪ ጥፋት እንዳያስከትል ምናልባት የውጭዎቹ ጣልቃ እንዲገቡ ቀዳዳ እንዳይከፍት ወይም ምክንያት እንዳይሆን ኢትዮጵያውያን ምን ማድረግ አለባቸው ይላሉ?
እንግዲህ ለማጠቃለያ አስተያየቴ ቅድም አቶ ከበደ ዲሳሳም እንዳሉት የኢትዮጵያ መንግስት አንዳንድ ጥረቶችን እያደረግኩ ነው የሚለው። ነገር ግን አንዳንዴም ደግሞ ኃላፊነትን ድክመትን ደግሞ በግልጽ ማስቀመጥም የሚታይ ነገር ስለሆነ የማይደበቅ ነገር ስለሆነ በግልጽ የምናየው ነገር ስለሆነ አንዳንድ ድክመቶችንም ደግሞ መቀበልና መናገሩ ለማስተካከል ይረዳል ብዬ አስባለሁ። በመንግስት በኩል ኢትዮጵያውያኖች በዚህ ጉዳይ ላይ ማድረግ ያለብን እንግዲህ ያለችን አንድ ሀገር ነች። አንድ ላይ ተባብረን አንድ ላይ ተመካክረን ሀገራችን ለእንደዚህ አይነት ነገር ላለማጋለጥ ለውጪ ኃይሎች የሀገራችንን ሁኔታ እንዳይወስኑልን፣ ድሀ ወገኖቻችንን ደግሞ እንዳይረዱ ወይ ሀገራችንም ህዝባችንም ችግር ላይ እንዳይወድቅ ከፈለግን በዚህ ጉዳይ ላይ በየሴኔተሮቻችን በየኮንግረስ ተወካዮቻችን እየሄድን ተመራጮቻችንን በማነጋገር፣ በመገናኘት፣ በማስረዳት፣ በዛ ላይ ደግሞ መንግስታችንንም ደግሞ ያሉትን ችግሮች እንዲቀበልና acknowledge አድርጎ ማስተካከያ፣ ግልጽ ማስተካከያ እንዲያደርግ፣ እርዳታም ደግሞ የሚያስፈልገው ከሆነ ህዝቡን እርዱኝ፣ እዚህ እዚህ ላይ ድክመት አለብኝ ብሎ፣ አይ እኛ ሁሉን ነገር እያደረግን ነው፣ የውጭ አካሎችና ጠላቶች ብቻ ናቸው የሚለው እውነት ብዙ የሚያስኬድ አይደለም። ተባብረን ይሄንንም ነገር እንዲስተካከልና የውጭ ጣልቃ ሳይገባ ራሳችን ቅድም አቶ ከበደም እንዳሉት ተመካክረን ተወያይተን የሀገራችንን ችግር መፍታት የምንችል ነው የሚመስለኝ። ኢትዮጵያዊው እዚህ ያለው ደግሞ አንዳንዶቹ ይሄ ህዝቡን እኔ ብዙዎቹ የሚጎዱት ነገሮች ማሰሪያና መቆጣጠሪያ ያላቸው፣ እሱም ደግሞ እንዳይሆን ከፈለግን ይህም ጊዜ ይሰጣል። ፕሬዚዳንቱ ለምሳሌ በ90 ቀን ውስጥ ኢትዮጵያ ጦርነቱን አቁመው ለመደራደር ፈቃደኛ ከሆኑ እነዚህ የሚዋጉ አካሎች ይሄንን ነገር የማቆም ስልጣንና ኃላፊነትም ስለሚሰጠው ይሄንን እንደ ጥሩ አጋጣሚ በመጠቀም ሁላችንም ተረባርበን ሀገራችን የሰላም እና እንግዲህ ብልጽግና አልበለው የብልጽግና ሀገር እንድትሆን መጣር አለብን። ብልጽግና ፓርቲ ጋር እንዳታገናኙት እንጂ
የፓርቲውን እሺ።
አቶ ከበደ መቼም ይቀበሉታል።
አዎ፣ አቶ ከበደ አጭር ማጠቃለያ ይስጡን።
አመሰግናለሁ ነጋሽ። እኔም አሁን ቅድም መጨረሻ ላይ
የብልጽግና የሚለው ግን ከፓርቲው ጋር እንዳይያያዝ ከሚል ማስጠንቀቂያ ጋር።
ሀገራችን የአንድ ፓርቲ ብቻ አይደለችም፣ ብልጽግና ግን ለሁላችንም ነውና እሱን እንዳለ ነው የምቀበለው። ሀገራችን የብልጽግና የፓርቲያችን ብቻም ሳይሆን የሁላችንም የብልጽግናን እንመኛለን። መጨረሻ ላይ ዶክተር ሼክስፒር ያነሱት ያለን አንድ ሀገር ናት። አንድ ሀገር አንድ ህዝብ ነው ያለ ነው። ሁለቱም ረቂቅ ህጎች ኢትዮጵያውያንና ኢትዮጵያን እንደ ሀገርም ህዝቦችንም የሚጎዳ በመሆኑ ሁላችንም ይሄ ነገር የማይገባን የማይመጥነን ሁለትዮሽ ግንኙነታችንንም የሚያበላሽ ህዝባችንን የሚጎዳ መሆኑን ተገንዝበን ከሁሉም በላይ የአገር ውስጥ አቅምን የማጎልበት እኛ ችግሮች የሉብንም የሚል አቋም የለንም። ችግሮች ስላሉ ነው ችግሮች የመጡት። አንዳንዶቹ በታሪካችን ጋር ተያይዞ የመጡ፣ አንዳንዶቹ ከለውጡ ጋር ተያይዞ የመጡ፣ አንዳንዶቹ በተለያዩ ለውጥ ውስጥ ያለ ሀገር እንደመሆናችን መጠን የመንግስት ተቋማት የህግ ማስከበር ችግሮች፣ መላላቶች ሊኖሩ ይችላሉ። እሱ ላይ ብንተባበር ብናግዝ ሀገራችንን ማንም ሰው የማያዛት ሀገር ብትሆን የተሻለ ነው የሚሆነው። ዛሬ ላይ የብልጽግና ፓርቲ ስልጣን ላይ ቢሆንም ነገ ሀገራችን ዛሬም ነገም የሁላችንም የሁሉም ፓርቲ አገር አለን ብለን የምናስብ ከሆነ ያለ ነገር ይህች ነችና ሀገራችን ላይ እንደዚህ አይነት ነገር ሲመጣ ቢያንስ እንደዚህ አይነት ጉዳዮች ላይ መግባባት መቻል አለብን። እንደዚህ አይነት ኢራቅን አልጠቀማም፣ ኢራንን አልጠቀማም፣ ዩጎዝላቪያን አልጠቀማም፣ ቬኔዙዌላን አልጠቀማም። ይሄን ከታሪክም ተረድተን እንደዚህ አይነት ማዕቀቦች አይጠቅሙንም። የሀገር ውስጥ የመፍትሄ ዘዴዎቻችን ናቸው የሚጠቅሙን። እሱን እናግዝ የሚል የማጠቃለያ ሀሳብ መስጠት ነው የምፈልገው።
ዶክተር ሰናይት።
አመሰግናለሁ። በአጠቃላይ መስጠት የምፈልገው ሀሳብ ምንድን ነው? ለኢትዮጵያ መንግስትም ሆነ ለተቃዋሚዎች ዲያስፖራ ራሱን የቻለ ራሱን ይዞ የሚንቀሳቀስ ተቃዋሚ ፓርቲም ወይም ደጋፊም ፓርቲም ሳይሆን የኢትዮጵያ ሕዝብ extension ወይም ደግሞ ተቀጽላ ነው። የኢትዮጵያ ዲያስፖራ ከሌሎች ተበትነው ከሚኖሩ የሌሎች ሀገሮች ዜጎች በተለየ ሁኔታ ሌላ ሀገር እንኳን vacation የማይሄድ፣ ሁል ጊዜ ወደ ሀገሩ የሚሄድ፣ ከህዝቡ ጋር ልቡ በቀጥታ የተገናኘ ነው እና ማንኛውንም እዚህ የሚያደርጋቸው እና የሚደግፋቸው የሚቃወማቸው ነገሮች ከመሬት ላይ ቀጥታ ከማህበረሰቡ ከራሱ ከቤተሰቡ በሚደርሰው መረጃ ምክንያት ነው እና ያንን ወደ consider በማድረግ ተቃዋሚም ሆኑ የመንግስት አካላት በምን መንገድ ነው የምንፈታው የሚለውን externalize ችግሩን በማድረግ ሳይሆን፣ እኛን ይጠሉናል የውጭዎቹ ወይ ይወዱናል በሚለው ሳይሆን፣ እውነት መሬት ላይ ያለውን ነገር ሌላ ውጭ ያለውም ህዝብ ያውቃል በማለት ከልብ ለመፍታት ቅንነት ያስፈልጋል። የፖሊሲ ልዩነት፣ ያካሄድ፣ even በዚህ በዘር በተመሰረቱ አደረጃጀት ላይ ያለው ትልቅ ልዩነት ሊኖር ይችላል። ያን መፈለግ ያለመፈለግ ጉዳይ አለ። ግን የሚፈልጉት ነገር ላይ ትግበራ ላይ ሲሄድ ሁኔታዎች በአሰቃቂ ሁኔታ መፈታት አሁን በምናየው አይነት ሰብአዊ ሰቆቃ አይነት መፈታት ድረስ እስከሚደርስ መጠበቅ የለበትም። ለአንድ ሀገር ናት ያለችው። አሁን ሁለቱም አስተያየት ሰጪዎች ብለዋል፣ አቶ ከበደም ዶክተር ሼክስፒር እና ያንን በጣም እስማማለሁኝ። ያንን ግን የምንገለው ከራሳችን ዜጎች ናቸው። ኢትዮጵያኖች በኢትዮጵያ እስካመኑ ድረስ ማንኛውም ምድራዊ የውጭ ኃይል ምንም ሊያደርገን አይችልም እና እነዚህን ሰቆቃዎች ከውስጥ ችግሩን መፍታት፣ በተለይ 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 ይሄ ተቃውሞ በጣም የበረታው መንግስት አቅም የለውም፣ ታጣቂዎቹ ስለበዙ ነው በሚል protect አድርገን እንጂ ከዛ ያለፈ ትልቅ ጥያቄ እንደምንሰማው ከ testament ኦች ተጠቃን ከሚሉት ደርሶ አያውቅም ነበረ። በቅርብ ጊዜ ግን የመንግስት ታጣቂዎች ራሳቸው ያሉበት፣ local administration ውስጥ ያሉበት የሚል ጩኸቶች እየበረቱ ነው እና ይህንን ችግር ከውስጥ ራስን መመርመር እንጂ ዝም ብሎ በቋሚ ተቃዋሚነት እንዳልሆነ መረዳት ለሁላችንም የተሻለ future ያመጣል። ምንም ቢሆን መጨረሻችን at least በአሰቃቂ ሁኔታ አይሆንም ነገሮች የሚፈቱ ያምናለሁ። አመሰግናለሁ ይህን እድል ስለሰጣችሁ።
በጣም አመሰግናለሁ ዶክተር ሰናይት ደረጀ፣ አቶ ከበደ ዲሳሳ እና ዶክተር ሼክስፒር ፈይሳ ለሰጣችሁኝ አስተያየት። አሜሪካ ላላችሁት መልካም ቀን፣ አዲስ አበባ ላሉት ደግሞ መልካም ምሽት።
እናመሰግናለን የሰጣችሁን እድል።
እናመሰግናለን።
በጣም እናመሰግናለን።